እናንተ የእስራኤል ልጆች ሆይ እግዚአብሔርን ትበድሉት ዘንድ ታስመርሩት ዘንድ በደልን በበደል ላይ ትጨምሩ ዘንድ ይህንን ክፉ ምክር ማን መከራችሁ?
እናንተ የእስራኤል ልጆች ሆይ መንገዳችንን እንመርምር።
ወደ እኔ ቅረቡ፣ እኔም ወደ እናንተ እቀርባለሁ። ሰይጣንን ተቃወሙት፣ ከእናንተ ዘንድ ይሸሻል። ወደ እኔ ቅረቡ፣ እኔም ወደ እናንተ ምን እላለሁ? እቀርባለሁ። ንስሐ መግባት ማለት ነው።
በስመ አብ እናማትብ ሁላችን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ይትባረክ እግዚአብሔር አምላከ አበዊነ። በቸርነቱና በምሕረቱ በይቅርታውና በዘላለማዊ ጥባቆቱ መግቦቱ ሳይለየን በዕድሜያችን ይህችን ቀን ተጨማሪ ሰጥቶ አስፈሪውን የጨለማውን ግርማ አሳልፎ በብርሃኑ ጸዳል ጎብኝቶ እግሮቻችንን ወደ ሰላም መንገድ ያቀና አንደበታችንን ለምስጋና ያዘጋጀ ከዘላለማዊው በረከት እንድንሳተፍ የረዳን የፈቀደልን የአባቶቻችን የቅዱሳን አምላክ ልዑለ ባሕሪ አምላካችን እግዚአብሔር ስለማይነገረው ዘላለማዊ ስጦታው ተነግሮም ስለማያልቀው ፍቅሩ ስሙ በሰማያውያን መላእክት በምድር በደቂቀ አዳም በፍጥረት ሁሉ አንደበት የከበረና የተመሰገነ ይሁን። አሜን። በሉ እስቲ እንደምን ከረማችሁ? እግዚአብሔር ይመስገን በሉ። እንደምን ከረማችሁ? እንደምን አደራችሁ? እንደምን አረፈዳችሁ? እግዚአብሔር ይመስገን ብለን ስሙን እንድናመሰግን በቀን ጥባቆቱ በአምላክነት ቸርነቱ ሳይለየን በበደላችንና በኃጢአታችን ምክንያት ፈጥሮ ሳያጠፋን ትላንትናን ያሳለፈ ዛሬ ላይ ያደረሰን ዛሬ ላይ አቁሞ ነገን ተስፋ እንድናደርግ የፈቀደልን ከማናየው ከማናውቀው ከክፉ ነገር ሁሉ የሰወረን የጠበቀን ተኝተን ሳለን ያነቃን የዘጋነውን በር መክፈት እንድንችል የፈቀደልን እግሮቻችንንም ወደ ሰላም መንገድ ያቀና የአባቶቻችን የቅዱሳን አምላክ ልዑለ ባሕሪ አምላካችን እግዚአብሔር ስሙ ከዘላለም እስከ ዘላለም የከበረና የተመሰገነ ይሁን። እናታችን አማላጃችን መልካሙን ዘመን ያየንባት ተስፋችን የኃጢአትን ባህር ከፍለን የተሻገርንባት ድልድያችን ስለማዳኑ ሥራ የምንነጋገርባት ድንቅ ቋንቋችን እመ አምላክ ወላዲተ አምላክ ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም እናታችን ምስጋና ይድረሳት። የታላቁ ሰማዕት የእግዚአብሔር ባለሟል የደም ምስክር የሆነው የቅዱስ እስጢፋኖስ በረከቱና ረድኤቱ ከሁላችን ጋር ይሁን። እግዚአብሔር እንደረዳን መጠን በዚህ ሰዓት እግዚአብሔር የሚናገረንን እንሰማለን። ሰው ለጆሮ ይነግራል፣ እግዚአብሔር ለልባችን ይናገራል። በቃሉ በረከት እንዲያሳርፈን የልቦናችንን መሻት እንዲፈጽምልን እንዲያጸናናን ቅዱስ ፈቃዱ ይሆንልን። መጽሐፍም እንደሚናገረው ልጆቼ ሆይ ትምህርቴን ስሙ፣ ጠቢባንም ሁኑ፣ ቸል አትበሉ። ዕለት ዕለት በደጄ መግቢያ የሚተጋ የደጄንም መድረክ የሚጠብቅ የሚረግጥ እርሱ ምስጉን ነው። እኔን ያገኘ ሕይወትን ያገኛል፣ እኔን ያጣ ራሱን ይጎዳል። የሚጠሉኝ ሁሉ ሞትን ይወዳሉ ይለናል እግዚአብሔር። እግዚአብሔር ሲናገረን በማስተዋል እንድንሰማው ውሳጣዊ የልቦናችንን ጆሮ ይክፈትልን። በመመለስና በማረፍ ትድናላችሁ። ትንቢተ ኢሳይያስ ምዕራፍ 30 ቁጥር 15።
እግዚአብሔር በረዳን መጠን የምንነጋገርበት የመጽሐፍ ቅዱስ ክፍል ሐሳብ የሚሆነው ይህ ነው። በመመለስና በማረፍ ትድናላችሁ። እስቲ ይህንን ቃል ድምፃችሁን ከፍ አድርጉና የሚሰማችሁ በሩቀትም በቅርበትም ያላችሁ እየሄዳችሁም እንዲሁ አረፍ ብላችሁም ቃሉን የምትሰሙ ለልባችሁ ንገሩት። ይህንን ቃል በመመለስና በሉ በማረፍ ትድናላችሁ። ትንቢተ ኢሳይያስ በሉ ምዕራፍ 30 ቁጥር 15። ይህንን ቃል በነቢዩ በኢሳይያስ ትንቢት ተመዝግቦ እንደምናገኘው የተናገረው ራሱ የቃሉ ባለቤት አምላካችን እግዚአብሔር ነው። ማን ተናገረው? እግዚአብሔር ተናገረው። ለማን ነው የተነገረው? ለምንድን ነው የተነገረው የሚለውን ማወቅ አስፈላጊ ነው። የዚህ የመጽሐፍ ቅዱስ ክፍል አሁን ላነሳንበት ለደረስንበት ቁጥር መነሻ የሚሆነን ከቁጥር 1 ጀምሮ ያለውን ቃል ስትመለከቱ እንዲህ ይላል። ለአመፀኞች ልጆች ወየውላቸው፣ ከእኔ ዘንድ ያልሆነውን ቃል ኪዳን ያደርጋሉ፣ ኃጢአትንም በኃጢአት ላይ ይጨምሩ ዘንድ ከመንፈሴ ያልሆነውን ቃል ኪዳን ያደርጋሉ። እኔ ተናገርኩ፣ እነሱ እምቢ አሉ። በመመለስና በማረፍ ትድናላችሁ፣ በጸጥታና በኃይልም መታመን ይሆንላችኋል፣ በመታመንም ኃይል ይሆንላችኋል አለ። ይህ ቃል የተነገረው በዘመኑ በፈረሶቻቸው ጉልበት ለታመኑ የእግዚአብሔር የአምላካቸውን ኃይል ለካዱ ለዘነጉ፣ በጣዖት አምልኮ ውስጥ ለወደቁ፣ በስልጣናቸው ለሚመኩ ለግብፃውያን ኃያላን የተነገረ የእግዚአብሔር ቃል ነው። ከኃጢአታቸው ብዛት በእግዚአብሔር ላይ ያመጹ፣ ከመንፈሴ ያልሆነውንም ቃል ኪዳን ያደርጋሉ፣ ኃጢአትንም በኃጢአት ላይ ይጨምራሉ። በኃጢአታቸው ምክንያት እግዚአብሔር ያዘነባቸው፣ በፈረሶቻቸው ጉልበት ታምነው የእግዚአብሔርን ኃይል የካዱ፣ እግዚአብሔር ቢናገራቸው ከእሽታ ይልቅ እንቢታን የመረጡ እንድታርፉ ተመለሱ አለ እግዚአብሔር። በመመለሳችሁ በመጸጸታችሁ ታርፋላችሁ። ወደ እኔ ብትመለሱ እኔም ወደ እናንተ እመለሳለሁ ይላል። የእግዚአብሔር ልጆች፣ የዚህን የመጽሐፍ ቅዱስ ክፍል አረፍተ ነገር ቃሉ የተነገረው ለግብፃውያን ኃያላን ይሁን እንጂ ዛሬ በጉልበቶቻችን ለምንመካ ለኛ፣ በስልጣናችን ለምንመካ ለኛ፣ በእውቀታችን ለምንደገፍ ለኛ፣ ዛሬ የቆምን ነገ የማንወድቅ ለሚመስለን ለኛ የእግዚአብሔር ቃል መስታወት ነውና ወደ ውስጣችን ወደ ማንነታችን አቅርበንና አጉልተን እንድናይ ይረዳናል። አሁንም በዚህ ሰዓት እግዚአብሔር ወደ እርሱ እንድንመለስ እንድናርፍ፣ እረፍት ከጠፋበት ዓለም፣ መከራና ጭንቀት ከሚፈራረቅባት ምድር፣ ለቅሶና ሐዘን በበዛባት፣ ሞትን ያህል ባላጋራ በየደጃፋችን በቆመበት በዚህ ሰዓት እረፍት የማይፈልግ፣ ሰላም የማይፈልግ፣ መጽናናት የማይፈልግ የለም። ብዙዎቻችን እግዚአብሔር ጠብቆን ጨርቃችንን ከትከሻችን ላይ አውልቀን አልጣልም እንጂ አብደናል። ሆስፒታል አልጋ ይዘን አልተኛንም እንጂ ታመናል።
ያልታመመ የለም፣ እረፍት የማይሻ የለም፣ መረጋጋትን የማይፈልግ የለም። ለዚህ ደግሞ መፍትሄውና መድኃኒቱ እግዚአብሔር ሲናገር ወደ እኔ ተመለሱ፣ በመመለስና በማረፍ ትድናላችሁ ይላል። መመለስ ማለት ምን ማለት ነው? መመለስ የሚለው ቃል ምን አይነት ፍቺ አለው? ምን አይነት ትርጉም አለው? መጸጸት፣ መቆጨት፣ እርቅን ከእግዚአብሔር ጋር ማድረግ፣ ስለ ኃጢአት ሞቶ ስለ ጽድቅ ለመኖር መወሰን። በዚህ ብቻ አይደለም የእግዚአብሔር ወዳጆች፣ በአንድ ቃል ስናጠናቅቀው ወይንም ስንጠቀልለው ንስሐ መግባት። ምን መግባት? አቤት፣ ወደ እግዚአብሔር መቅረብ። ያዕቆብ በመልእክቱ ምዕራፍ 4 ቁጥር 10 ላይ ወደ እኔ ቅረቡ እኔም ወደ እናንተ እቀርባለሁ፣ ሰይጣንን ተቃወሙት ከእናንተ ዘንድ ይሸሻል። ወደ እኔ ቅረቡ እኔም ወደ እናንተ ምን እላለሁ? እቀርባለሁ። ንስሐ መግባት ማለት ነው። እንዲህ ተብሎ ስለተጻፈ በዚሁ በትንቢተ ኢሳይያስ ምዕራፍ 31 ቁጥር 6 ላይ እናንተ የእስራኤል ልጆች እግዚአብሔርን ትበድሉ ዘንድ ታሳዝኑት ዘንድ ይህንን ክፉ ምክር ማን መከራችሁ? ኃጢአትንስ ማን አስተማራችሁ? ይላል። እናንተ የእስራኤል ልጆች ሆይ እግዚአብሔርን ትበድሉት ዘንድ ታስመርሩት ዘንድ በደልን በበደል ላይ ትጨምሩ ዘንድ ይህንን ክፉ ምክር ማን መከራችሁ? ማን አስተማራችሁ? ይላል። ስለዚህ የእግዚአብሔር ወዳጆች በነቢዩ በሆሴ ትንቢት ሆሴዕ ምዕራፍ 12 ቁጥር 1 ላይ ኑ ሁሉን ወደሚገዛው ወደ አምላካችን ወደ እግዚአብሔር እንመለስ ይላል። ሁሉን ምን ወደሚለው ወደሚገዛው ወደ አምላካችን ወደ እግዚአብሔር እንመለስ። ይሄ ጊዜ እንደምታውቁት የሱባኤ ወቅት ነው። ከአባቶቻችን ከነቢያት ከአባቶቻችን ከሐዋርያት ረድኤታቸውንና በረከታቸውን ናፍቀን ይወርዳል ይወለዳል ብለው የጾሙትን ጾም እኛም በመውረዱ በመወለዱ ባጭር ቁመት በጠባብ ደረት በዚህ ምድር በመመላለሱ ለሰው ልጆች ያለውን ትድግናውን ፍቅሩን በማየታችን የአባቶቻችንን በረከት ለመሳተፍ የምንጾምበት የምንጸልይበት እራሳችንን ገጻችንን ወደ እግዚአብሔር የምንመልስበት ወቅትና ጊዜ ነው። የእግዚአብሔር ልጆች ዛሬ ቋጠሯችን ጾማችን ቋጠሯችንን ሊፈታው ችሏል ወይ? እንቆቅልሻችንን ሊተረጉም ችሏል ወይ? ጥያቄያችንን መልስ ሊያሰጠን ችሏል ወይ? በእውነት በቅንነትና በእምነት በእግዚአብሔር ፊት ተመላልሰናል ወይ? ይሄንን ሁላችንም ልንመረምረው ይገባል። ሁላችንም ልናውቅ ይገባል። ምግባር ከሃይማኖት፣ ሃይማኖትን ከምግባር አዋሂደን እግዚአብሔር የሚከብርበትን በጎ ሥራ ሰርተን በረከተ ሥጋ በረከተ ነፍስ ልናገኝ ያስፈልጋል። ዛሬ ሃይማኖት ቢኖረን ምግባር ይጎድልናል። እውነት ሐሰት? አዎ ሃይማኖት አለን የምንል ነገር ግን በምግባሩ ጎዳና ላይ የሌለን፣ የምንናገረውን መኖር ያቃተን፣ መተርጎም ያቃተን፣ በስራ መለወጥ ያቃተን፣ የጋን ውስጥ መብራት የሆንን የተሸሸግን ብዙዎች ነን። ሶስት አይነት እጽዋት አሉ። ስንት አይነት አልኳችሁ? ሶስት አይነት እጽዋት አሉ። በበጋ ለምልመው በክረምት የሚደርቁ እጽዋት አሉ።
በበጋ ለምልመው በምን የሚደርቁ በክረምት የሚደርቁ እጽዋት አሉ። በክረምት ለምልመው በበጋ የሚደርቁ እጽዋት አሉ። አስተውሉ። እነዚህ እጽዋት በክረምት ይለመልማሉ፣ በበጋ ይደርቃሉ። በበጋ ይለመልማሉ፣ በክረምት ይደርቃሉ። በክረምት ደርቆ በበጋ የሚለመልመው ሃይማኖት ያለው ምግባር የሌለውን ሰው ይመስላል። ሃይማኖት ያለው ምን የሌለውን ሰው? ምግባር የሌለውን ሰው። በበጋ ደርቆ በክረምት የሚለመልም ምግባር ያለው ሃይማኖት የሌለውን ሰው ይመስላል። ምግባር ያለው ምን የሌለው? ሃይማኖት የሌለውን ሰው። ዛሬ እኛ ከየትኛው ነን? ነገር ግን በክረምትም በበጋም ለምልመው አብበው የሚታዩ እጽዋት አሉ። ዘንባባ፣ ወይራ፣ እነዚህ በክረምትም በበጋም ሁልጊዜ ልምላሜ የማይለያቸው የማይደርቁ፣ የክረምቱን ቅዝቃዜ የበጋውን ሐሩር የሚቋቋሙ እነዚህ እጽዋቶች አሉ። ሃይማኖትና ምግባር የተስማማለት ሰው፣ ምግባር ከሃይማኖቱ የተዋሃደለት ሰው እነዚህን እጽዋት ይመስላል። እኛ ከየትኛው ነን? በበጋ ደርቀን በክረምት የምንለመልም ነን? በክረምት ደርቀን በበጋ የምንለመልም ነን? ወይስ በክረምትም በበጋም ለምልመን አብበን የምንታይ ነን? ክረምትና በጋ ብዙ ትርጉም አለው። ኦርቶዶክሳውያን በመከራም በደስታም በሳቅም በለቅሶ በፈተናም እንዲሁ ደግሞ በበጎ ነገርም ለእግዚአብሔር ለአምላካችን የታመንን ስንቶቻችን ነን ነው። የመከራው ጎርፍ ሲጎርፍብን፣ ፀሐዩ ሲበረታብን የታመንን ስንቶቻችን ነን? በክረምትም በበጋም ልምላሜ ያልተለየን፣ መንፈሳዊ ሕይወታችን፣ ትሩፋታችን፣ በጎነታችን በሰውና በእግዚአብሔር ዘንድ የተገለጠ፣ በሃይማኖት የጸናን፣ ያተረፍን፣ ወደ እግዚአብሔር የተመለስን፣ ከንስሐ ጎዳና ያልወጣን፣ በዚህ የሄዱ ብዙ አባቶቻችን ተጠቅመዋል። ብዙዎቹ አትርፈዋል። መንገዳቸውን ከእግዚአብሔር ጋር ያደረጉ፣ ጎዳናቸውን ያቀኑ፣ ሃይማኖታቸውን የጠበቁ፣ በምግባር በትሩፋት የበረቱ እንደነ ቅዱስ እስጢፋኖስ ሰማያዊ አክሊልን ተቀዳጅተዋል። እንዲህ ተብሎ ስለተጻፈ እስከ መጨረሻው ድረስ የታመንክ ሁን፣ የሕይወትንም አክሊል አቀዳጅሃለሁ። የዮሐንስ ራእይ ምዕራፍ 2 ቁጥር 10 ላይ እስከ ሞት ድረስ የታመንክ ሁን፣ የሕይወትን አክሊል አቀዳጅሃለሁ። በእምነታቸው ጸንተው አምላካቸውን በሕይወታቸው የተረጎሙ፣ መንገዳቸውን ከእግዚአብሔር ከአምላካቸው ጋር ያደረጉ፣ የልጁን መልክ ይመስሉ ዘንድ አስቀድሞ የጠራቸው ይላል ሐዋርያው ቅዱስ ጳውሎስ ለሮም ክርስቲያኖች ሲጽፍ ሮሜ ምዕራፍ 8 ቁጥር 26 ላይ የልጁን መልክ ይመስሉ ዘንድ አስቀድሞ ያያቸውን መረጣቸው፣ የመረጣቸውን ጠራቸው፣ የጠራቸውን አከበራቸው፣ ያከበራቸውን ለዘላለሙ አጸደቃቸው። አምላካቸው እግዚአብሔር ተብሎ ሊጠራ በእነርሱ ከቶ አያፍርም አለ። እግዚአብሔር ያላፈረባቸው፣ በሕይወታቸው የአምላካቸው ፍቅር የተተረጎመባቸው፣ ከመልካሚቱ ጎዳና ፈቀቅ ያላሉ፣ በእምነት በምግባር የጸኑ፣ እምነታቸውንና ምግባራቸውን አስተባብረው የያዙ ያተረፉ ብዙዎች አሉ። እንዲያ እንዲያ ሲል ደግሞ የእግዚአብሔር ልጆች ስጋዊው ሐሳብ ጠልፏቸው ስጋቸው በነፍሳቸው ላይ ሰልጥናባቸው ከእግዚአብሔር ጎዳና ወጥተው በንስሐ የተመለሱ እርቅን ከእግዚአብሔር ጋር ያደረጉ ደግሞ በዚሁ ልክ አሉ። ታስታውሳላችሁ። በሁለተኛ ዜና መዋዕል ምዕራፍ 33 ከቁጥር 1 ጀምራችሁ ስትመለከቱ እንዲህ የሚል ቃል ታገኛላችሁ። ሕዝቅያስ ካረፈ በኋላ በሕዝቅያስ ፈንታ የተተካው ልጁ ምናሴ ይባላል። ማን ይባላል? ምናሴ። ምናሴ ማለት እግዚአብሔር ኃያል ነው ማለት ነው። እግዚአብሔር ምንድን ነው? ተናገሩ እስቲ። ከኃያላንም በላይ ኃያል ነው። እግዚአብሔር ኃያል ነው። ሳይታገል የሚጥል ኃያል ነው። ሳይወረውር የሚመታ ኃያል ነው። ቢዘገይም የሚቀድመው የሌለ ኃያል ነው። የእግዚአብሔር ልጆች፣ የሕዝቅያስ ልጅ ምናሴ የስሙ ትርጉም ይህ ነው። በኢየሩሳሌምም 55 ዓመት ነገሰ። ስንት ዓመት ነገሰ? ምናሴ መንገስ ሲጀምር ገና የ12 ዓመት ልጅ ነበረ። በኢየሩሳሌምም 55 ዓመት ነገሰ። በአባቱ ወንበር ላይ ተቀመጠ። በአባቱ ወንበር ላይ ሲቀመጥ የ12 ዓመት ልጅ የነገሰበት ዘመን 55። ልብ በሉ። በአባቱ ወንበር ላይ የተቀመጠው ምናሴ ታሪኩ ከዚህ ይጀምራል። ስለ ዕድሜው ስለ ንግስና ዘመኑ መጽሐፍ ከተረከ በኋላ የምናሴን ማንነት የሚገልጠውን ምዕራፍ ወይንም ደግሞ አረፍተ ነገር እንዲህ ብሎ ይጀምረዋል። እግዚአብሔር ከእስራኤል ልጆች ፊት እንዳወጣቸው እንደ አሕዛብ ያለ ርኩሰትን በእግዚአብሔር ፊት አደረገ። ይሄ ነው የምናሴ የሕይወት መጀመሪያ። የምናሴ የዘመኑ የሥራ መጀመሪያው ይሄ ነው። እግዚአብሔር ከእስራኤል ልጆች ፊት እንዳወጣቸው እንደ አሕዛብ ያለ ርኩሰትን በእግዚአብሔር ፊት አደረገ አለ። የመጀመሪያው ስራው በእግዚአብሔር ፊት ርኩሱ የረከሰውን ነገር ማድረግ፣ ኃጢአትን መስራት፣ እግዚአብሔርን መበደል ነው። ጨለማው አልፎ ብርሃን ሲተካ የመጀመሪያው ዓላማችን ምን ይሆን? ትላንትናን አልፈን ዛሬ ላይ ስንደርስ ዛሬ ላይ ያደረሰንን ዕድሜ የሰጠንን አምላክ እንዴት ልናከብረው ወደድን? በየትኛው አቅጣጫ ልንፈልገው ተነሳን? በነቢዩ በኢሳይያስ ትንቢት ትንቢተ ኢሳይያስ ምዕራፍ 55 ቁጥር 6 ላይ እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ክፉ ሰው ክፋቱን፣ ኃጢአተኛ ሰው ኃጢአቱን ይተው፣ ወደ እግዚአብሔር ይመለስ እርሱም ይምረዋል ነው የሚለው መጽሐፍ። እኛስ ለዛሬ በባልንጀሮቻችን ላይ ጉድጓድ ለመቆፈር ቀጠሮ ያልያዝን ስንቶቻችን? የእሱን ነገር የእሷን ነገር እንዲህ አደርጋለሁ ብለን ከጥንት ጠላታችን ከዲያብሎስ ጋር ቀጠሮ ያልተገባባን ስንቶቻችን? ስለበደሉን ለመበደል፣ ስለገፉን ለመግፋት፣ ስላሳደዱን ለማሳደድ ልባችን ለክፋት ያልተነሳ ስንቶቻችን? በዘሩብን ልክ እነሱን ለማሳጨድ ዓላማ ይዘን ያልተነሳን ስንቶቻችን? ምናሴ መንገስ በጀመረ ጊዜ የመጀመሪያው ስራው እግዚአብሔር ከእስራኤል ልጆች ፊት እንዳወጣቸው እንደ አሕዛብ ያለ ርኩሰትን በእግዚአብሔር ፊት አደረገ ይላል። በማን ፊት? በማን ፊት? ሰው ከሰው መሰወር ይቻለዋል። ከሰው መደበቅ ይቻላል። ከሰው መሸሸግ ይቻላል።
በጨለማ ያለውን በብርሃን የሚገልጥ አምላክ አለ። በስውር የነገርኳችሁን በተራራ ላይ ግለጡ ያለ አምላክ አለ። ሰማይ ዙፋኑ፣ ምድር የእግሩ መረገጫ። ጥልቁ ውስጥ ብንገባ፣ ባዘጋጀነው መሸሸጊያ ሁሉ ውስጥ ብንሸሸግ፣ እንኳን በመሸሸጊያ ውስጥ ሆነን ኩላሊታችን ያጤሰውን፣ ልባችን ያመላለሰውን፣ አንደበታችን አትርፎ ሊናገር የወደደውን የሚያውቅ ማን አለ? ማን አለ? የሚሰወረው የሌለ የሚሸሸገው የሌለ አምላክ በእግዚአብሔር ፊት ክፉ ነገርን አደረገ። ይሄንን ካለ በኋላ መጽሐፉ የሚለው እግዚአብሔር ስሜ ለዘላለም በዚህ ይኖራል ባለበት በሁለቱም አደባባዮች የማምለኪያ ዐፀዶቹን አፈረሰ፣ ጣዖት የሚያመልክበትን መሠዊያውን ሰራ፣ ለጣዖትም ሰገደ፣ አመለካቸው ካለ በኋላ ምናሴ ያደረገውን ነገር ሲናገር ክፉዎችን ወደ ራሱ ጠራ፣ ጠንቋዮችን፣ አስማተኞችን፣ ሞራ ገላጮችን ሁሉ ወደ እርሱ ሰበሰበ አለ። ልጆቹንም በሄኖን ሸለቆ በሰይፍ እንደ በግ አረዳቸው፣ እንደ ጧፍም በእሳት ለበለባቸው። ያስቆጣው ዘንድ በእግዚአብሔር ፊት እጅግ ክፉ ነገርን አደረገ። ስሜ ለዘላለም በዚህ ይኖራል ባለው በእግዚአብሔር ቤተ መቅደስ ላይ የጣዖት ማምለኪያን ሰርቶ ለጣዖት ሰገደ አለ። ለነ ዳዊት ለነ ሶሎሞን ቃል ኪዳን በገባበት መጽሐፈ ነገሥት ምዕራፍ 3 ለነ ሶሎሞን ለነ ዳዊት ቃል ኪዳን በገባበት በእግዚአብሔር አደባባይ ላይ የጣዖት መሠዊያን ሰራ፣ ጣዖትንም አመለከ፣ ጠንቋዮቹንም ወደ ራሱ ጠራ አለ። ጠንቋይ እንኳን ለራሱ እንኳን ለሰው ለራሱ ያውቃል እንዴ? ያውቃል እንዴ? አያውቅም። እንደው ስሙ ራሱ በጣም የሚያስገርም ነው። ሰይጣን ይሾምህ ይሾምህና ሲያዋርድህ ከነስም አጠራርህም ነው የሚያጠፋ። ጠንቅ ዋይ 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 የሚያሰኝ ጠንቅ የሚሰጥ ነው ጠንቋይ፣ ለመከራ የሚዳርግ፣ ከእግዚአብሔር ከአምላኬ ጋር የሚያጣላ። ልብ በሉ የእግዚአብሔር ልጆች፣ እንኳን ለሰው ለራሱ አያውቅም። ድሮ ድሮ እናገረዋለሁ፣ ይቅርታ፣ ጠንቋይ ከመጋረጃ ጀርባ ኋላ ነው ይባላል። አሁን ደግሞ ከመጋረጃ ፊት ሆነው ዘመናዊ ጠንቋዮች መጥተዋል። እነርሱ ክትፎ እየበሉ ሰውን ሶፍት የሚያበሉ ጠንቋዮች የባንክ ቁጥርህን አውቆ የመጣህበትን ሰፈርና መንደር ለይቶ አስቀድሞ information ሰብስቦ የትዳር አጋርህን ጠይቆ ስምህ እከሌ አይደለ፣ የባንክ ቁጥርህ እንደዚህ አይደለ፣ ስልክ ቁጥርህ እንደዚህ አይደለ የሚል በየአዳራሹ ያሉ ዘመናዊ ጠንቋዮች መጥተዋል። ትውልዱን ወደ ገደል የሚጨምሩ፣ በአንዱ generation ትውልድ ላይ የእግዚአብሔር ወዳጆች ሀገርም ሃይማኖትም የሚፋረዳቸው፣ እግዚአብሔር የሚጠይቃቸው፣ በትውልዱ ሕሊና ላይ የተጫወቱ ዘመናዊ ጠንቋዮች እነሱ ክትፎ ይበላሉ፣ ሰውን ሶፍት ያበላሉ። ከድሃው ጉያ ስር ያለውን ከድሃው ትከሻ ላይ ያለውን ልብስ እየገፈፉ ሕዝብን የሚያስመርሩ በብዙ ነገር ሰይጣን የተባበራቸው ሆዳቸው አምላካቸው ክብራቸው በነውራቸው የተገለጣሉ። እነዚህን ሐሳውያን የዘመኑ ፍጻሜ ሲደርስ እንደሚወጡ ብቅ እንደሚሉ መጽሐፍ ተናግሯል። አይደለም በነቢያቱ ትንቢት፣ በሐዲስ ኪዳን መጽሐፍ ላይ ሐዋርያው ቅዱስ ጳውሎስ በመጨረሻው ዘመን የሚያስጨንቅ ዘመን ይመጣል፣ ሰዎች ራሳቸውን የሚወዱ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ ቅድስና ንጽሕና የሌላቸው የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። አንተ ከነዚህ ራቅ ይላል። ራቅ። ብርሃን ከጨለማ፣ በኤሎር የተባለው ጣዖት ከክርስቶስ ጋር፣ የሚያምን ከማያምን ጋር ምን ኅብረት አለው? አንተ ከነዚህ ተለይ ይላል። አያችሁ፣ ከዚህ የተነሳ ነው ጠንቋዮችን ወደ ራሱ ጠራ፣ ሰበሰበ። እግዚአብሔርን አሳዘነ ምናሴ። እግዚአብሔር ዝም አለ፣ ዝም አለ እግዚአብሔር። ዛሬም እግዚአብሔር ዝም ይላል። እንደማይሰማ ዝም፣ እንደማያይ ዝም። የእግዚአብሔር ልጆች፣ እግዚአብሔር ዝም ሲል ሞኝ ሆኖ አይደለም። እግዚአብሔር ዝም ሲል አላዋቂ ሆኖ አይደለም። ሐዋርያው ቅዱስ ጳውሎስ ለሮም ክርስቲያኖች ሲጽፍ ሮሜ ምዕራፍ 2 ቁጥር 1 ላይ አንተ እግዚአብሔር ዝም ሲልህ አላዋቂ መስሎ ነው? እግዚአብሔር ዝም ሲልህ ያላየ መስሎ ነው? አትስረቅ ትላለህ፣ ትሰርቃለህ። አትበድል ትላለህ፣ ትበድላለህ። የእግዚአብሔርን ዝምታ እንዳላዋቂ አድርገህ ልትቆጥረው ትወዳለህን? ልንገርህ፣ አንተ ወደ ንስሐ እስክትመለስ ድረስ ነው። ዕድሜ ሲሰጥህ ነው። ለእያንዳንዱ እንደየሥራው ይከፍለዋል። በጎ የሰሩትን ወደ ሕይወት ምዕራፍ ያሻግራቸዋል ይላል። ሮሜ ምዕራፍ 2 ቁጥር 1 ጀምራችሁ ተመልከቱት። እግዚአብሔር ዝም አለው ምናሴ። ክፉ ነገርን አደረገ፣ ሕዝቡን አስመረረ። በሄኖን ሸለቆ እንደ በግ በሰይፍ አረዳቸው፣ እንደ ጧፍ በእሳት አቃጠላቸው። እግዚአብሔር ዝም አለ። መጨረሻ ላይ የምናሴ ኃጢአትና በደል ሲበዛ እግዚአብሔርም ይላል ምናሴንና ሕዝቡን ተናገራቸው፣ ነገር ግን አልሰሙትም አለ። ምን አላሉትም? ንገሩኛ። ማን ይናገረን? ማን ይናገረን? የምንሰማበትን ውሳጣዊ የልቦናችንን ጆሮ ይክፈትልን። እግዚአብሔር ምናሴንና ሕዝቡን ተናገራቸው፣ ነገር ግን አልሰሙትም አለ። እግዚአብሔርን እንዳለመስማት ውድቀት የለም። እግዚአብሔርን እንዳለመስማት ኪሳራ የለም። እግዚአብሔርን እንዳለመስማት ስብራት የለም። ከስብራታችን የምንጠገነው፣ ከውድቀታችን የምንነሳው፣ ከሐዘናችን የምንጽናናው ማንን ስንሰማ ነው? አዎ አልሰሙትም አለ። ያን ጊዜ የእግዚአብሔር ልጆች እግዚአብሔር በምናሴ ላይ እጁን አነሳ። ምናሴን አሳልፎ ለአሦራውያን ነገሥታት አሳልፎ ሰጠው። እግዚአብሔር ከኛ ጋር ከሆነ ወዳጃችንን ጠላት ማነው? ጠላታችንን ወዳጅ፣ እግዚአብሔር ከኛ ሲለይ ደግሞ ወዳጃችን ጠላት ይሆናል። በጠላትነት ተነሱበት። ምናሴን በዛንጀር ይዘው በሰንሰለት አስረው በባቢሎን ባለ ጥልቅ ወህኒ ቤት ውስጥ ወረወሩት ይላል። በጨለማ ውስጥ ወረወሩት። ከአባቱ ከሕዝቅያስ ወንበር ላይ አነሳው እግዚአብሔር። ክንዱን ገለጠ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው ተብሎ ነው የተጻፈው። ወደ ወህኒ ወረወሩት። ያን ጊዜ በተጨነቀ ጊዜ ምናሴ እግዚአብሔርን ፈለገ አለ። ምን ባለ ጊዜ? በተጨነቀ ጊዜ እግዚአብሔርን ፈለገ። ዛሬ የሚያስጨንቀን ነገር የለም? ንገሩኝ እንጂ። ሁላችንም ጭንቀት ይዘን ነው በእግዚአብሔር ፊት የቆምነው። እመኑኝ። መቼም ይሄ ልብስ ይሄ ጨርቅ ያልሰወረው ያልሸሸገው ነገር የለም። ሁላችንም ለብሰን ስንታይ ሰዎች ነን። በልባችን ያለውን ጉድለት ማን ያውቃል? እግዚአብሔር ያውቃል። የሚያስፈልገንን ሁሉ እሱ ያውቃል። እንደምንፈልገው ሳይሆን እንደሚያስፈልገን የሚያኖረን እግዚአብሔር ያውቃል። የሚያስጨንቀን ነገር ዛሬ በዝቷል። ከሙላታችን ጉድለታችን፣ ከደስታችን ሐዘናችን፣ ከሳቃችን ለቅሷችን እየቀደመ የእግዚአብሔር ወዳጆች እረፍት አጥተናል። በተጨነቀ ጊዜ እግዚአብሔርን ፈልግ አለ። የሚያስጨንቃችሁን ሁሉ በማ ላይ ጣሉት? ንገሩኛ። በማርያም በእምነት ሆናችሁ ንገሩኝ። በማ ላይ ጣሉት? አሁን እርፍ በሉና ሂዱ። ያስጨነቃችሁን የቅዱስ የሰማዕቱ የቅዱስ እስጢፋኖስ አምላክ አንተ ታውቃለህ ብላችሁ ሂዱ። እግዚአብሔር ሁሉን ያውቃል። ከሐሳብ አስቀድሞ ሁሉን የሚመረምር፣ ከሕሊና አስቀድሞ ሁሉን የሚያውቅ አምላክ ነው። አንተ ታውቃለህ በሉት። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ፣ እርሱ ስለ እናንተ ያስባል ተብሎ ነው የተጻፈው። እናት ለልጇ አባት ለልጁ ከማሰቡ አስቀድሞ የሚያስብልን አምላክ አለን። ክብር ምስጋና ለስሙ ይሁን። አመስግኑት። የሚያስብልን፣ ጎደለ ስንለው የሚሞላልን፣ ቀና ብለን ወደ ሰማይ በእምነት እጆቻችንን ዘርግተን ስንመለስ ታሪክ የሚቀይር አምላክ እግዚአብሔር ያለቀና የተቆረጠ ነገርን መቀጠል ይችላል ነው የሚለው ነቢዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 23 ቁጥር 10 ላይ እግዚአብሔር ያለቀና የተቆረጠ ነገርን መቀጠል ይችላል። ዓለም እንደ ሸንኮራ አኝካ ስትተፋን፣ አትጠቅምም ብላ አትጠቅሚም ብላ የሞትሽን ደብዳቤ ስትሰጥሽ የሕይወት ባለቤት እጁን ዘርግቶ ይቀበላል። ሊያሳርፍህ ይጠራል፣ ሊያሳርፈን ይጠራናል። የእግዚአብሔር ልጆች እንደገፈው። እግዚአብሔር ክንዱ አይዝልም፣ እንቅረበው። ትላንትና ያለፈውን በደላችንን ዳግም ኦዲት የማያደርግ፣ በምሕረቱ ይቅር የሚል፣ በቸርነቱ የሚራራ፣ ለታመኑበት የታመነ አምላክ እጁን ዘርግቶ ይቀበለናል። ክብር ምስጋና ለሥላሴ ይሁን። አመስግኑላችሁ። ልብ በሉ። በተጨነቀ ጊዜ እግዚአብሔርን ፈለገ አለ። ምናሴ እግዚአብሔርን ፈለገ። በተጣለበት ወህኒ ቤት ውስጥ ሆኖ እንዲህ ሲል ጸለየ ይላል። አቤቱ የአባቶቼ የአብርሃም የይስሐቅ የያዕቆብ የጻድቃን አምላካቸው ሆይ፣ ዓለማትን የፈጠርህ፣ ሰማያትን የዘረጋህ፣ ቀላያትን የዘረጋህ፣ ኃይልህ ከመገለጡ የተነሳ ብዙዎች የሚርዱልህ የሚንቀጠቀጡልህ፣ ለክብርህ ከፍተኛነት ፍጻሜ የለው። ገናና እግዚአብሔር አንተ ብቻ ነህ። ይቅር ባይ ከቁጣ የራቅህ ምሕረትህ የበዛ አንተ ብቻ ነህ። የቁጣ መቅሰፍት በኃጥአን ላይ እጅግ ግሩም ነው። በይቅርታ ለሚሆነው፣ በትእዛዝህ ለሚሆነው፣ በትእዛዝህ ለሚወጣው ለሚገባው ግን ይቅርታ ስፍር ቁጥር የለውም አለ። ምን ስፍር ቁጥር የለው? መዓትህ የራቀ ምሕረትህ የበዛ አንተ ነህ። በትእዛዝህ ለሚኖረው ግን ይቅርታ ስፍር ቁጥር የለውም። ገናና እግዚአብሔር አንተ ብቻ ነህ። ኃይል ከመገለጡ የተነሳ ብዙዎች የሚርዱልህ የሚንቀጠቀጡልህ ለክብር ከፍተኛነት ፍጻሜ የለውም። አቤቱ ጌታዬ ንስሐን የፈጠርህ አንተን ላልበደሉ ለአብርሃም ለይስሐቅ ለያዕቆብ አይደለም አለ። አንተን ላልበደሉ ለማን አይደለም? ለአብርሃም ለይስሐቅ ለያዕቆብ አይደለም፣ ለጻድቃን አይደለም።
አቤቱ በሉ እስቲ ሁላችሁ የኔን የኃጢአተኛውን ንስሐዬን ወደ ማየት ተመለስ። በገጸ ምሕረቱ ይመለስልን። አሜን በሉ። እንዲህ ተብሎ ነው የተጻፈው በአንደኛ ጴጥሮስ ምዕራፍ 3 ቁጥር 10 ላይ ሕይወትን ሊወድ መልካሞችን ቀኖች ሊያይ የሚፈልግ ሰው ማን ነው? ከቃሉ ጋር ናችሁ? አቤት ይሰማል አይደል? ሕይወትን ሊወድ መልካሞችን ቀኖች ሊያይ የሚፈልግ ሰው ማን ነው? ምላሱን ከክፉ አንደበቱን ሽንገላ ተንኮል ከመናገር ይከልከል። ከክፉ ፈቀቅ ይበል። ሰላምን ይሻት ይከተላት። የጌታ ዓይኖቹ ወደ ጻድቃን ጆሮቹም ለጸሎታቸው ተከፍታለች አለ። ሕይወትን ሊወድ የሚፈልግ ሰው ማን ነው? ምላሱን ከክፉ አንደበቱን ሽንገላ ተንኮል ከመናገር ይከልከል። ዛሬ የኛ አንደበት ምን እየተናገረ ነው? የኛ ጆሮ ምን እየሰማ ነው? እርግጥ ነው ምላሳችን አጥንት አለው የለውም? የሰው አጥንት መስበር ይችላል። የሰው ገበና መግለጥ ይችላል። የኛን ገበና የከደነልንን የሰወረልንን አምላክ ዘንግተን ያየብንን ያላሳየብን የሰማብንን ያላሰማብን እርሱን ይዘን የሰው ገበና እንገልጣለን። ሕይወትን ሊወድ ምላሱን መልካሞችን ቀኖች ሊያይ የሚፈልግ ሰው ማን ነው? አንደበቱን ሽንገላ ተንኮል ከመናገር ይከልከል፣ ከክፉ ፈቀቅ ይበል፣ ሰላምን ይሻት አለ። የሰላም ባለቤት እርሱ ነው። የሰላም ንጉሥ እርሱ ነው። እግዚአብሔር ሰላሙን ይስጠን። አሜን በሉ ወገኖቼ። ስለ ሰላማችሁ አብዝታችሁ ጸልዩ። ስለ ሀገራችን ስለ ኢትዮጵያ እግዚአብሔርን እንማጸን። አንቺ ክምር የቆምሽ መስሎሻል፣ ተበልተሻል፣ ቀሻል ነው ነገሩ። እርስ በርስ እየተነካከስን፣ እርስ በርስ እየተበላላን፣ እርስ በርስ እንዳትጠፋፉ እንዳትነካከሱ ተጠንቀቁ ነው የሚለው መጽሐፍ። አባት በልጁ ላይ ቃታ እየሳበ፣ አረጋውያን እናት አባቶቻችን ሥጋ ወደሙ መቀበል በሚገባቸው በዚህ ሰዓት በየፍርኩታው በየገደሉ እየወደቁ፣ ሕፃናት ልጆች ከትምህርት ገበታቸው ላይ የጥይት ሩምታ እየወረደባቸው በመከራ ውስጥ ነው ያለነው። አብዝተን እንጸልይ። ሰላምን ይሻት ይከተላት። የጌታ ዓይኖቹ ወደ ጻድቃን ጆሮቹም ለጸሎታቸው ተከፍታለች አለ። የእግዚአብሔር ፊት ግን ይላል ቅዱስ ጴጥሮስ ክፉ በሚያደርጉ ሰዎች ላይ ነው አለ። እግዚአብሔር ገጸ ምሕረቱን ይመልስልን። አቤቱ የኔን የኃጢአተኛውን ንስሐ ወደ ማየት ተመለስ። ቁጥሩ ከባሕር አሸዋ የሚበልጥ በደልን በድያለሁ። ቀና ብዬ የሰማይን ርዝመት አይ ዘንድ እንኳን አይገባኝም አለ። መዓትህን አነሳስቻለሁ፣ በዚህም አላረፍኩም። መዓትህን አነሳስቻለሁ። ከንቱን ነገር ስመለከት የማይጠቅመኝን ነገር ሳበዛ አለ መዓትህን አነሳስቻለሁ። ነገር ግን በሉ እስቲ ሁላችሁ በልቤ ጉልበት እየሰገድኩ ወደ አንተ እመጣለሁ። በምኔ ጉልበት? በልባችን ጉልበት እንድንንበረከክ ልባችንን ወደ እርሱ ይመልስልን። የኔና የእናንተ ልብ የእግዚአብሔር ማደሪያ ነው። በልባችሁ ክፋት፣ በሕሊናችሁ በአንደበታችሁ ኃጢአት፣ በልባችሁ ቂም፣ ተንኮል እንዳይገኝባችሁ። አዎ የዓለም የዋህ ስትሆን ጅል ነው፣ ምንም አያውቅም ትባላለህ። ተባል። እግዚአብሔር ልባቸው ለተሰበረ ሰዎች ቅርብ ነው። የኔና የእናንተ ልብ የእግዚአብሔር ማደሪያ ነው። ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች በጻፈው መልእክቱ በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ ቅዱሱ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? ያውም የእግዚአብሔር ማደሪያ ልባችሁ ነው፣ ያውም እናንተ ናችኋል።
በልቤ ጉልበት ወደ አንተ እሰግዳለሁ፣ ይቅር በለኝ መተላለፌን ደምስስልኝ እያለ ምናሴ ጸለየ። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 50 ቁጥር 1 ላይ አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህ ብዛት መተላለፌን ደምስስ፣ ከኃጢአቴም ፈጽሞ እጠበኝ እነጻለሁ አለ። እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህ ብዛት መተላለፌን ደምስስ አለ። ምናሴ ይሄንን እያነባ ጸለየ። በምድር ጥልቀት አትቀበለኝ፣ ለክፉ ሞት አሳልፈ አትስጠኝ፣ በኃጢአቴም አትፍረድብኝ። በንስሐ ለሚመለሱ ሰዎች አምላካቸው አንተ ነህ አለ። በምን ለሚመለሱ? በማርያም ንገሩኝ። በንስሐ ለሚመለሱ ሰዎች አምላካቸው አንተ ነህ አለ። ንስሐ የተዳደፈ ማንነታችን የሚነጻባት የእግዚአብሔር የይቅርታ መንገድ የይቅርታ ረቂቅ መንገድ ናት ይላል ሊቁ ቅዱስ ዮሐንስ አፈወርቅ። ሰውና እግዚአብሔር የሚገናኙባት መንፈሳዊ ረቂቅ መንገድ፣ ከውድቀታችን የምንነሳባት፣ ስለ ኃጢአታችን ይቅርታ የምናገኝባት፣ ገጸ ምሕረቱን እንዲመልስልን የምናደርግባት ረቂቋ መንገድ ንስሐ ነች። አምስት አይነት የንስሐ መንገዶች አሉ። የመጀመሪያው ኦርቶዶክሳውያን የራስን ኃጢአት በፍጹም ማመን፣ ኃጢአተኛ ነኝ ብሎ ማመን። ሁለተኛው የበደሉንን ብቻ አይደለም የበደልናቸውንም ይቅርታ መጠየቅ፣ የበደሉንን ይቅር ማለት። ሶስተኛው ምጽዋት ነው። አራተኛው ከልብ ሆኖ እግዚአብሔር ፊት ወድቆ መጸለይ ነው። አምስተኛው በእኛና በእግዚአብሔር መካከል ያለውን እውነታ በትሁት ልብ ሆነን በተሰበረ መንፈስ ሆነን የምንገልጥባቸው እነዚህ አምስቱ የንስሐ መንገዶች ናቸው። እያንዳንዳቸውን ጥቅስ እሰጣችኋለሁ፣ ግን ጊዜው ስለሌለ ነው፣ ይቅርታ። በንስሐ ለሚመለሱ ሰዎች አምላካቸው አንተ ነህ አለ። ንስሐ የሚለውን ትርጉም ልስጣችሁ። ንጽህና ማለት ነው። ምን ማለት ነው? ስ ስነ ምግባር ማለት ነው። ሀ ሃይማኖት። ንስሐ እነዚህን ሶስት ነገሮች ይዟል። ንጽህና፣ ስነ ምግባር፣ ሃይማኖት። እነዚህን አስተባብረን ከእግዚአብሔር ጋር የምንገናኝባት ረቂቋ መንፈሳዊ መንገድ ንስሐ ነች። በንስሐ ለሚመለሱ ሰዎች አምላካቸው አንተ ነህ፣ አቤቱ ይቅር በለኝ፣ መተላለፌን ደምስስልኝ፣ ምስጋና ላንተ ይሁን ብሎ ምናሴ ጸሎቱን ጨረሰ በወህኒ ቤት ውስጥ። አሁን እግዚአብሔር ምን የሚመልስ ይመስላችኋል? ወደ እኔ ተመለሱ እኔም ወደ እናንተ ምን እላለሁ ነው፣ እመለሳለሁ ነው። እግዚአብሔር መለሰ። የእግዚአብሔር ልጆች መጽሐፉን ስትመለከቱት እግዚአብሔርም ምናሴ ባለማወቅ ከሰራው ኃጢአት እንደተመለሰ ባየ ጊዜ ይቅር አለው ይላል። ክብር ምስጋና ለስሙ ይሁን። አመስግኑ። ይቅር አለው። እግዚአብሔር ይቅር ይበለን። አሜን በሉላችሁ። በምህረቱ ይቅር ይበለን። ይቅር አለው። ወደ ነበረም ክብሩ መለሰው አለ። ወደ ምኑ መለሰው? አያችሁ፣ ስንመለስ ወደ ክብራችን ይመልሰናል። ስንመለስ ወደ ቀደመ ማንነታችን እግዚአብሔር ያቀርበናል። ዛሬ የቀደመ ክብራችን ተወስዶብናል። የቀደመ ክብራችን ከትከሻችን ላይ ወልቆብናል። ከልባችን ጠፍቶብናል። ወደ ቀደመ ክብሩ መለሰው። ወደ ቀደመ ክብራችን፣ ወደ ፍቅራችን፣ ወደ አንድነታችን፣ ወደ ሰላማችን፣ ወደ አብሮነታችን፣ ወደ ህብረታችን፣ እግዚአብሔርን ወደሚያመልከው መንፈሳዊ ልባችን እግዚአብሔር ይመልሰን። ወደ ቀደመ ክብሩ መልሰው አለ።
ወደ ቀደመ ክብራችን ለመመለስ ወደ እግዚአብሔር መመለስ፣ መመላለስ አይደለም መመለስ። ብዙዎቻችን እንመላለሳለን፣ መመለስ አቅቶናል። ኦርቶዶክሳውያን እውነታው ይሄ ነው። ተሸነጋግለን የምናልፍበት ሰዓት አይደለም። ከሊቅ እስከ ደቂቁ፣ ከአገልጋዩ እስከ ተገልጋዩ ልባችንን ወደ እግዚአብሔር እንመልስ። በሰቆቃወ ኤርምያስ ምዕራፍ 3 ቁጥር 40 ላይ እንዲህ ነው የሚለው፣ መንገዳችንን እንመርምር ይላል። ምናችንን ንገሩኝ እስቲ፣ ጨርሻለሁ፣ አይዟችሁ። መንገዳችንን ምን እንበል? እንመርምር። መንገድ የተባለች አንድም ሃይማኖት ነች። ሃይማኖት የፈጠረንን የምናውቅበት፣ የምናመልክበት፣ ለፈጠረን አምላክ የምንሰግድበት፣ መስዋዕት የምንሰዋባት እውነተኛይቱ መንገድ ሃይማኖት፣ ወደ እረፍት የምትወስድ ሃይማኖት። ነቢዩ ኤርምያስ በትንቢተ ኤርምያስ ምዕራፍ 6 ቁጥር 16 ላይ እነሆ በመንገድ ላይ ቁሙ፣ መልካሚቷ መንገድ የቷ እንደሆነች ጠይቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁ እረፍትን ታገኛላችሁ። ለምናችሁ? እረፍት ነው ዛሬ የምንፈልገው። እግዚአብሔር ቤት መተን እረፍት፣ በጓዳችን እረፍት፣ በስራ ቦታችን እረፍት፣ በማህበራዊ ኑሯችን እረፍት። ባዝነናል። እንደ በጎች ተቅበዝብዘን ነበረ። አሁን ግን ወደ ነፍሳችን እረኛ ወደ ጠባቂያችን ተመልሰናል እንዳለው ወደሚያሳርፈን አምላክ ወደሚጠብቀን አምላክ ተመልሰን እረፍት፣ ለነፍሳችሁ እረፍትን ታገኛላችሁ ካለ በኋላ ነው እንግዲህ ነቢዩ በሰባው ዘመን ኢየሩሳሌም ቅጥሯ ፈርሶ ቋያ በቅሎባት አራዊት ሰልጥኖባት ምድር ሕዝቧ በግዞት በባቢሎን ምድር ላይ ወድቆ ያቺ የተስፋይቱ የእግዚአብሔር አገር ባዶ ሆና ተመለከታት። አልቃሻው ነቢይ ነቢዩ ኤርምያስ አለቀሰ፣ እንዲህ አለ፦ እናንተ የእስራኤል ልጆች ሆይ መንገዳችንን እንመርምር፣ ልባችንን ከእጃችን ጋር አንድ አድርገን በሰማይ ወዳለው ወደ እግዚአብሔር እናንሳ። ወደ ማን እናንሳ? ልባችንን በሉ እስቲ ሁላችሁ ከእጃችን ጋር አንድ አድርገን በሰማይ ወዳለው ወደ እግዚአብሔር እናንሳ። እግራችን ፈጥኗል፣ ልባችን ዘግይቷል። እጆቻችን ተዘርግተዋል፣ ባዷቸውን ተመልሰዋል። ልባችን የለም፣ ሸፍቷል። ኢሳይያስ 56 ላይ ሐሳቤ ከሐሳባችሁ መንገዴ ከመንገዳችሁ ሰማይ ከምድር ከፍ እንደሚል እንዲሁ የተለያየ ነው አለ። ተለያይተናል፣ ተለያይተናል። የእግዚአብሔር ልጆች የተዘራብንን እንክርዳድ እግዚአብሔር ይንቀልልን። እረ ኢትዮጵያውያን እኛ የዋሆች ነን። እረ ያለንን ተዛዝነን የምንቀምስ ነን። እንዴ እዚች ምስራቋ ላይ እንደው ምናልባት እኔ በታሪክ ደረጃና በአገልግሎት ነው ማቃት ድሬዳዋ። ድሬዳዋ የፍቅር ሀገር ትባላለች አይደል? አትባልም? ነች። ትባላለች ሳይሆን ነች። ስለ ምድሪቱ መመስከር ስላለብኝ ነው። ጎረቤት በማህበራዊ ኑሮ ሲኖሩ አንደኛው ቤት ጎን ያለ ቤት እንዳለ አንድ ግቢ ውስጥ ቢኖሩ አንድ መንደር ቢኖሩ ቁልፍ የለውም ቤታቸው። እኔ ቤት የመጣ እንግዳ ወንድሜ ቤት ወይ እህቴ ቤት ይስተናገዳል። እኔ ቤት የበሰለ ምግብ እዛኛው ቤት ሄዶ እንግዳ ይሸኝበታል። እውነት ነው አይደለም? አመስግኑ እግዚአብሔር። ዛሬ መተማመን አቅቶን እንደ ጅብ ጎንና ጎን ኋላና ፊት እንኳን አይደለም፣ ጎንና ጎን ነው የምንሄደው። ጎን ለጎን አንዱ አንዱን ይነክሷል እየተባለ እግዚአብሔር ወደ ልባችን ይመልሰን። በሰማይ ወዳለው ወደ አምላካችን እጃችንን ከልባችን ጋር አንድ አድርገን እናንሳ። እንዲህም እንበለው አለ ነቢዩ ኤርምያስ፣ አቤቱ
አምፀናል፣ በድለናል፣ አንተም ይቅር አላልክንም። አቤቱ ይቅር በለን፣ ወደ ዕረፍታችንም መልሰን እንበለዋለን። እግዚአብሔር ወደ ዕረፍታችን ይመልሰን። አመፀኛውን ልባችንን እግዚአብሔር በትሑት መንፈሱ ይዋጅልን። የደነደነውን ልባችንን እግዚአብሔር በቃሉ በረከት ይስበርልን። ወደ እሱ የምንገዛበትን ቅዱሱን መንፈስ ለሁላችንም ያድለን። እንዲህ ነው በመመለስና በማረፍ ትድናላችሁ አለ። እንግዲህ አምላካችን እግዚአብሔር ወደ እሱ እንድንመለስ፣ ኃጢአታችንን እንድንናዘዝ፣ በፊቱ በእምነትና በእውነት ሆነን እንድንወድቅ፣ ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን በልተን ጠጥተን ዘላለማዊ መንግስቱን እንድንወርስ ይሄንን ይናገረናል። የተናገረን አምላካችን በቃሉ በረከት ሁላችንንም እንዲጎበኘን የሰማነውን በስራ እንድንገልጠው አምላካችን እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ይስጥልኝ።